ሰላም፣ እንዴት ናችሁ? ዛሬ ስለ ሁለት ጓደኛሞች ታሪክ እናወራለን። ሁለት በጣም የሚዋደዱ ጓደኛሞች በአንድ ሀገር ይኖሩ ነበር። ሁለቱም ደጋግና ቅን ሰዎች ናቸው። እነዚህ መልካም ሰዎች ቤት ለመስራት አሰቡ። እናም አንደኛው በአለት ላይ፣ ሌላኛው ደግሞ በአሸዋ ላይ ሰሩ። ሕይወታቸውንም በደስታ መኖር ቀጠሉ። ከዕለታት አንድ ቀን ግን አውሎ ነፋስና ወጀብ የቀላቀለ ኃይለኛ ዝናብ ዘነበ። በአሸዋ ላይ የተሰራው ቤት በዝናቡ ተጠርጎ ተወሰደ። መሰረቱን አለት ላይ ያደረገው ቤት ግን ዝናቡንና ነፋሱን ተቋቁሞ አሳለፈ። ዘመናዊው ዓለም በመከራ ውስጥ ማለፍን እንደ አንድ የስኬት መንገድ አድርጎ እየቆጠረው ነው። ችግርን እናንተ አትፈልጉት፣ ራሱ ፈልጓችሁ ይመጣል። ንጉሥ ሰለሞን በሀብትም ሆነ በእውቀት እጅግ ከመክበሩ የተነሳ ከሱ በፊትም እንደሱ ያልን አልነበረም፣ ከሱ በኋላም እስከ ዓለም ፍጻሜ ድረስ እንደሱ አይነት ንጉሥ አይነሳም የተባለለት ጠቢቡ ሰለሞን እንኳ ከችግርና ከመከራ አልነጻም። ደግነትና ቅንነት፣ ጥበብና አስተዋይነት ካልታከለበት ብቻውን አሸዋው ላይ እንደተገነባ ቤት ማለት ነው። ዝናብና ወጀብ የተባለው ችግርና መከራ ሲያጋጥመው ምንም እንኳ በትዕግስትና በጽናት ማለፍ የሚቻል ቢሆንም ይህ ሰው ግን ይህ ስለሌለው በችግሩ ተጠርጎ ይወሰዳል። አሸዋ ስንፍናንና ቸልተኝነትን ይወክላል። ሰነፍ ሰው ከስንፍናው የተነሳ ዓለም ሁሉ ወደ እሱ እንድትመጣ ይመኛል። ዝናብም ሲዘንብ ፀሐይም ስታተኩስ ይበሳጫል። መጸለይና ወደ እግዚአብሔር ማንጋጠጥ ለሰነፍና ቸልተኛ ሰው እንደ ከባድ ስራ ይቆጠራል። የሕይወት መከራ ዝናብ አንዳንዴ ብቻውን፣ አንዳንዴ ደግሞ አውሎ ንፋስ ቀላቅሎ ሊዘንብ ይችላል። እንግዲህ በዚህ ጊዜ መሰረታችሁ አለቱ ላይ እንደተገነባው ቤት ካልሆነ ያላችሁ ዕድል በዝናቡ ተጠርጎ መወሰድ ነው። ደግነታችሁም ሆነ ቅንነታችሁ አስተዋይነት ስለጎደለው ዕጣችሁ መጥፋት ይሆናል። እንደ ማለዳ ፀሐይ የሚያበራና ለተጠጉት ሁሉ ጥላ ከለላ የሚሆን ልብ ቢኖራችሁ እንኳ እንደ እርግብ የዋህ ብቻ ከሆናችሁ አጠገባችሁ ያለ ሰው የእናንተን እንጀራ የበላ ተረከዙን ያነሳባችኋል። ከጀርባችሁ ሊወጋችሁ ካራውን ይመዝባችኋል። ደግነትና ቅንነት ብቻውን በሬን በእረኛው ከመታረድ አልጠበቀውም። የትም ሂዱ፣ የትም ድረሱ፣ የነፍሳችሁ ታዳጊ፣ የልባችሁ ብርታት፣ የሰውነታችሁ መድህን የሆነ ብርቱ ጠባቂ ያስፈልጋችኋል። ይህ ብርቱ መከታ አንድም የፈጠራችሁ እግዚአብሔር ሲሆን አንድም ሐሳባችሁ ነው። እግዚአብሔር የፈጠረውን ፍጥረት መቼም ቢሆን እንደማይጥል ቃል ገብቷል። ቃሉ ደግሞ በእኛ ሁኔታ የማይነዋወጥ የዘላለም ኪዳን ነው። የሐሳባችሁ ልዕልና በማንም በምንም የማይደፈር ማንነታችሁን የሚገልጥ ከስማችሁ ቀጥሎ የእናንተ መለያ ሊሆን ይገባል። እግዚአብሔር አምላክ የፈጠረውን ፍጡር ሁሉ ይወዳል። ለኃጥኡም ለጻድቁም እኩል ፀሐይን ያወጣል፣ ዝናብን ያዘንባል። ነገራችሁ ያልተከናወነላችሁ ያሰባችሁትም ዳር ያልደረሰው ክፉ ወይም አመፀኛ ስለሆናችሁ ሳይሆን ደግነታችሁና ቅንነታችሁን የሰራችሁት በማስተዋልና በጥበብ ስላልሆነ ነው። እኔ ጥሩ ነኝና ሁሉም ሰው እንደኔ ጥሩ ይሁን ማለት የዋህነት ነው። አንድ ሰው መደሰት ካልፈለገ በስተቀር ምንም ብታደርጉለት ደስተኛ ልታደርጉት አትችሉም። የትም መቼም መልካም መሆን ለራስ ነው። ራስንም ከክፉ መጠበቅ ለራስ ነው። መልካምና ቅን መሆን የሚያስደስት ቢሆንም ብልህነት ካልታከለበት መጥፊያም ሊሆን ይችላል። ከአስመሳይነትና ከብልጣብልጥነት የሚመነጭ ደግነት ፀሐይ ስትወጣ እንደሚደርቅ ጤዛ ማለት ነው። የእውነት ጀንበር ስትወጣ ቀትር ላይ ወደ አመሻሹ አይገኝም። እውነተኛው ማንነት ይገለጣል። እኛ የሰው ልጆች በመንፈስ የተገናኘን ድንቅ የፈጣሪ ልጆች ነን። እዚህ የታሰበው መልካም ነገር ወዲያ ማዶ ሩቅ በተመሳሳይ ቀንና ሰዓት በሌላ ሰው ሕሊና ውስጥ ቢገኝ ሊገርም አይገባም። ምንም እንኳ ስትሰሩ ከራሳችሁ ምንም ነገር ስትሰሩ ከራሳችሁ አሳልፉት። ማለትም መላውን የሰው ዘር እያሰባችሁ ስሩት። ከኔነት አጥር ወጥታችሁ አሻግራችሁ ከአድማስ ወዲያ ማዶ ተመልከቱ። እኛ ዛሬ የምንገለገልባቸው ነገሮችና የምንበላው ምግብ የተፈጠሩት ጥንት ነው።
ነገር ግን ዛሬም እኛ እየኖርንባቸው ነው። የማናቃቸው፣ የማያውቁን፣ ነገር ግን በመንፈስ አንድ የሆንን፣ ከሰውነት አብራክ የተከፈልን፣ ከአንድም ምንጭ የተቀዳነን። ነገራቸው የማይንዛዛ፣ የነኩት ሁሉ የሚፈካ፣ ሁልጊዜም ሀሳባቸው ሌሎችን ማገልገልና ማስደሰት የሆነ ሰዎችን ስኬት እንደ ጥላ ይከተላቸዋል። የአስተዋጽኦ ሕይወት ካላችሁ የእናንተ ጥረትና ድካም የተቸገሩና አንገታቸውን የደፉ ምንዱባንን ተስፋ ያለመልማል። ብልህ ሰው ደስታውን በሌሎች ሰዎች ላይ ያባዛል። እውነተኛ ጀግና ስለሆነም ከራሱ እየቆረሰ ለሌሎች ያካፍላል። ለደካሞች ብርታት፣ ላዘኑ መጽናናት ይሆናል። አንዷ የስንዴ ፍሬ ወደ አፈር ገብታ ሞታ በስብሳ ስታበቃ በሺህና ሺህ ዘር ተባዝታ ለምድር በረከት እንደምትሆን ሁሉ የጥበበኛና የአስተዋይ ሰው ሐሳብና ተግባርም እሱ ብቻውን ሆኖ ለሚሊዮኖች ብርሃን ሊሆን ይችላል። ያሰባችሁት እንዲሳካ፣ ህልማችሁ እውን እንዲሆን ካሻችሁ ከእኔነት መንደር ውጡና ትልቁን character ወይም ገጸ ባህሪ የሰው ልጅን ወክላችሁ ተጫወቱ። ቀጥለናል። ራሳችሁን አጽዱ። ልብ ብላችሁ አይታችሁ ከሆነ የጸዳና የተዋበ ለዓይን ማራኪ የሆነ ቦታ ላይ ቆሻሻ ለመጣል ወይም የንጹሕን ስፍራ ውበት የሚቀንስ ተግባር ለመፈጸም አብዛኛው ሰው ፈቃደኛ አይደለም። የሚያይ ወይም የሚታዘብ ባይኖር እንኳ ሰዎች ንጹሕ ስፍራ ላይ ቆሻሻ ለመጣል ሕሊናቸው አይፈቅድላቸውም። በስፍራው ውበት ከመደመምና ከመደነቅም አልፈው እነሱም አንድ የሆነ መልካም ነገር ቢያደርጉና ያ የዓይንና የሕሊና ምግብ የሆነ ቦታ ከዚህም የበለጠ ቢያምር ይወዳሉ። ንጹሕ ነገር ሰውን ወደ መሰረቱ፣ ወደ ጥልቁ አእምሮ የመመለስ ከፍተኛ ኃይል አለው። እኛ ሰዎች የተፈጠርነው እጅግ ንጹሕ፣ አንዳች እንከንና ስንክሳር ከማይገኝበት፣ የብርሃናት ሁሉ መገኛ ከሆነውና የዘላለምና የእውነት ምንጭ መፍሰሻ ነው። በመሆኑም ንጹሕ መሆን ተፈጥሯዊ ግዴታችን ነው። እናንተ ራሳችሁን ስታጸዱ ቆሻሻ ፈጽሞ ወደ እናንተ አይቀርብም። ባለንበት በዚህ አስደናቂም አሳዛኝም ዓለም ሰዎች ፈልገውም ሆነ ሳይፈልጉ ለብዙ ነገር ክፍት ሆነዋል። መርጣችሁትም ሆነ ሳትመርጡ የሌሎች ሰዎች ሀሳብና ፍላጎቶች ወደ ውስጣችሁ ለመግባት የልባችሁን በር እያንኳኩ ነው። መርጦ ለማሰብና መርጦ ለማዳመጥ ጊዜው ፈጽሞ አዳጋች እየሆነ ነው። አንዳንድ ሰዎች የሌሎች ሰዎች ክፋት፣ ተንኮል፣ ሐሜት፣ ምቀኝነትና ክፉ ወሬ ሰለባ ይሆናሉ። ባልሰራችሁት፣ ባላወቃችሁትና ባልነበራችሁበት ጉዳይ ስማችሁ ሊነሳና ሊብጠለጠል ይችላል። አንዳንድ ጊዜ ክፋት በክፋት ላይ ሲደራረብባችሁ፣ ነፍሳችሁን ሲያቆስላትና ልባችሁን ሲያዝልባችሁ ለምን ብላችሁ መጠየቃችሁ አይቀርም። በስነ ፍጥረት ሕግ መሰረት ሁሉም ነገር energy ነው። ከሰው አእምሮ ከምትመነጨው አንዲት ነጠላ ሐሳብ ጀምሮ በምድር ዙሪያ የሚሽከረከሩትን ዕድሜ የማይቆጠርላቸውን ከዋክብትና ፕላኔቶች ጨምሮ ሰማይና ጥልቁ ባህር ሁሉ energy ነው። አንድም የማይንቀሳቀስ ፍጥረት የለም። ለብቻችን በጓዳችንና አልጋችን ውስጥ ሆነን የምናሰላስለው ሐሳብ በራሱ energy ስለሆነና ከልባችን ጽላትና ከአእምሮአችን ስረ መዝገብ ተለይቶ ወደ universe ሲወጣ ራሱን ወደ ሞገድ ይቀይርና ከሐሳባችን ጋር የሚመሳሰል ሐሳብ ፍለጋ በምድር ዙሪያ ይሽከረከራል። ከዚያም ተመጣጣኙንና ተመሳሳዩን ሞገድ ወይም ሐሳብ ይዞ ወደ ባለቤቱ ይመለሳል። በአጭር አነጋገር ተመሳሳይ ነገሮች ይሳሳባሉ፣ like attract likes ማለት ነው። መልካም ሐሳብ ማሰብ ለአሳቢው በረከት ነው። ቅንነት ዕድሜን ከማርዘሙም በላይ ሕይወትን የማትሰለችና የማትጠገብ ያደርጋታል። የሰላም፣ የፍቅር፣ የጤንነት፣ የመትረፍረፍ ሐሳብን በአእምሮ ማውጣትና ማውረድ እንደ ካንሰር አይነት አስከፊና ገዳይ በሽታዎችን መከላከል እንደሚያስችል የቅርብ ጊዜ ጥናቶች እየጠቆሙ ነው። እናንተ መልካም ስታስቡ በምንም አይነት ክፋትና ተንኮል ወደ እናንተ አይቀርቡም።
ራሳችሁን ከተራና ተርታ ነገሮች ስታረቁ ከንቱነት እናንተ ጋር ቦታ አይኖረውም። ሕይወት አታካችና አድካሚ የምትሆነው ሰው ከስሪቱ ጋር ለማይስማማ ቆሻሻነት ሲያጎበድድ ነው። ታላቁ መጽሐፍ ሰው በልቡ እንዳሰበ እንደዚያው ይሆናል እንደሚል በልባችሁ መሃል ላይ የሚመላለሰው ሐሳብ በስተመጨረሻ እናንተን ይገልጣል። ለሕይወትና ለመኖር ክብር ያለውና የተሰጠውን ንጹሑን አካል የመምሰል ስልጣን ለማይንቅ ሰው ሁልጊዜም ነፍስን የሚያጸዳ ሽልማት ያገኛል። እናንተ መልካም ስትሆኑ መልካም ሐሳብ፣ መልካም ሰው፣ መልካም አጋጣሚ ወደ እናንተ መዥጎድጎዱ ግዴታ ነው። እናንተ ራሳችሁን ስታጸዱ ቆሻሻ ፈጽሞ ወደ እናንተ አይቀርብም። ውድ ተመልካቾቻችን፣ ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንደተለመደው በታላቅ ፍቅርና አክብሮት እንጋብዛችኋለን። Subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና subscribe ከማድረግ ወደ ኋላ አትበሉ። በተጨማሪም የዚህ ቪዲዮ ሀሳብ ለአንድ የምታውቁት ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።